በሁለት ሰዎች የሚከታተል መንፈስ ተሰብሯል፣ ተሰበረ። በነገራችን ላይ አንቺ ገንዘብ ሰው ጠይቆሽ አይደለም የምትሰጪው፣ ዝም ብለሽ ትሰጫለሽ። ለምን መሰለሽ? ስለ ገንዘቡ ላወራ ፈልገው አይደለም። ገንዘብ ምንም ችግር የለው፣ እግዚአብሔር አይከብደውም። ግን የሚገርምሽ በረከትሽን ሙሉ እንዳትበይ ሊዋጋ የወጣ መንፈስ ተሰብሯል። ቆይ፣ በረከት እጅ ገብቶ ካልበለ ምን አለ? እንዲህ አይነት spirit የተሰራ መንፈስ ሲፈርስ አየሁ። የዛሬ 15 ዓመት ላይ የተደረገ መንፈስ፣ አንቺን ለማሳበድ የሰራ መንፈስ ዛሬ ሲፈርስ አየሁ። ይፈርስ ብለው እባካችሁ። የአጋንንታዊ አሰራር አሁን ፈረሰ። እስኪ ፈረሰ በለዋት እባክህ። እስኪ ፈረሰ በለዋት። ራጃንያስ ልክ እንዲህ እያየው ከረውዳ ረውዳ ከምትባል መንፈሱ ሲመታ ተሰበረ። ጨለማው ዓለም ላይ ታይዛለች። በጌታ አይደለችም። ዛሬ ተሰበረ። እስኪ ተሰበረ በሉስ፣ ተሰበረ በሉስ። ይኸውልሽ ቀጥታ ናዝሬት ሄድኩ፣ ከዛ ሶደሬ ሄድኩ፣ ከዛ መሀል ላይ አዋሽ የሚባል አካባቢ። አዋሽ ምንድን ነው? አንቺ የት ነሽ? እዛው አካባቢ ነው። እግዚአብሔር የሚከታተለው እናንተ ቤት የሚከታተለው መንፈስ መጥቶታል። ሙባረክ የሚባለው ማን ነው? ወንድምሽ ነው። ነገር ሁሉ ተይዟል። እግዚአብሔር መንፈሱን አሁን መጥቶታል። ቀንበር ተሰበረ፣ ተሰበረ፣ ተሰበረ። አረ እስከ ተሰበረ፣ እስከ ተሰበረ በሉ፣ በሉ እስከ ተሰበረ በሉ፣ በሉ እስከ ተሰበረ በሉ። ማመድ ማን ነው? ማመድ ተሰበረ ቀንበር። አእምሮን የሚፈልግ መንፈስ አለ። ማስተዋሉን የሚፈልግ የሚይዘው መንፈስ እግዚአብሔር ሰብረዋል። አረ ተሰበረ በሉ እስኪ፣ በሉ እስኪ ተሰበረ በሉ፣ ተሰበረ በሉ እስኪ። ሄሩት ላይ ትልቅ ቀንበር ሲሰበር አይቻልም። ቀንበር ከላዋ ላይ ሲሰበር አየሁ። ተሰበረ። አግብታ ወልዳ ልጅ እንዳታቅፍ የተደረገ መንፈስ አለ። ስለዚህ መውለድ አትችልም። እግዚአብሔር ትወልዳለች አለኝ። የሚገርምሽ በትልቅ ትዳር ህይወት ነው የኖረችው። ነገር ግን ነገሯ ተይዟል። የሱማሌ አዛዥ ነው ያገባችው። ከዛ አሁን ደብረ ዘይት የምትኖረው መንፈሱ ተመቷል። እየተከታተለ ያለ መንፈስ ከእሷ ላይ ሲመታ አይቻልም። የሚገርምሽ አመድ አመድ እየበላ እሷ ምረግ መንፈስ አየሁ እዛ ሀገር ሆኖ። እሷ በጣም ታታሪ ናት፣ ጎበዝ ናት፣ ቀልጣፋ ናት። በጣም በጣም ቀልጣፋ ናት። ግን ይዟታል። መንፈሱን እግዚአብሔር ሰበረ። እስኪ አሜን በሉ እስኪ። ያኑሳ የኑስ እንደዚህ አይነት አያለሁ። ተሰበረ በሉ። አሁን ልክ መንፈሳዊ ሰው መሆን ማለት እብድ መሆን ማለት ነው። እብድ ይኸውላችሁ፣ ልክ ይሄ ልክ እናንተ ውስጣችሁ ሰፈሩ የሆነ መንፈስ ይሰበራል። ዛሬ ማን ነው ልቡን የከፈተ ሰው ማን ነው? ቀንበር ተሰበረ፣ ተሰበረ። እርካ እክራ መንፈስ ተሰበረ። እናንተን ቤት የሚፈልግ መንፈስ ተሰብሯል። አወክር ልጅ ተሰበረ በኢየሱስ። አያችሁ፣ ስሙ አያዝልኝ በጣም ነው የሚያስቸግረው። መንፈስ ቅዱስ ሲያቃብለኝ ማንበብ ይከብደኛል። ፊደሉን መንፈሱ ዛሬ ተመቷል። እናንተ ቤት ላይ ሊገለጥ ያለ በተለይ አንቺን ለመግደል ያለ መንፈስ ዛሬ ወደቀ፣ ወደቀ። በነገራችን ላይ እሷ ገንዘብ ታገኛለሽ የለም። በጣም 10,000 ዛሬ ብትይዢ የለም የለም። ገንዘቡን ግን ምን ወዴት እንደሄደ አታውቅም። ለምን እንዳዋልሽ አታውቅም። ሌባ መንፈስ አለ። ምንም ሰላቢ ሰላቢ መንፈስ ኪሷን ባዶ ያደርጋል። ገንዘቡ አለ ግን ባዶ ሲሆን አየሁ። መንፈሱ ተሰበረ፣ ተሰበረ። ዘመኗን ልጆቿን በጌታ በኢየሱስም ከዚህ ሰዓት ጀምሮ ህይወቷን በሙሉ በኢየሱስም ላቲዝ ላቲዝ ኋላ አንድ ሰው ይቁምልኝ። ላቲዝ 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 ፈትቻታለሁ። ትልቅ ሴት ናት፣ ልቀቃት። ዘመኗን ልቀቃት። ህይወቷን ልቀቃት፣ ልቀቃት። ትልቅ ትሆናለች፣ ልቀቃት። አክብሮቷን ልቀቃት። ሞገሷን ልቀቃት። የምትፈልግ አንተ ክፉ ኑሯን የምትፈልግ በኢየሱስ ስም ዛሬ መትቻለሁ። ስራዬን አፍርሻለሁ። ሀሳብን አፍርሻለሁ። ይኸው ፈረሰ። ይኸው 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 በኃይል ጩኸት ነው። ልቀቅልኝ፣ ልቀቅልኝ። አንድ፣ ሁለት፣ ሶስት።
እንዲህ በሉ፣ እጃችሁን ዘርጉ። ተፈተሻል። አንቺን የሚያክል ሰው የለም። እግዚአብሔር ከአንቺ ጋር ነው። ዘመንሽን የበላ ተበላ። 200 ብር የተደረገው የሰላቢ ተባባሪ ዛሬ ተወጋ። ከዚህ በኋላ በሉስ ገንዘብ ከኪስሽ አያልቅም። ሰጪ ነው የምትሆኚ። ኢየሱስም ሆነብሽ። በዚህ ሳምንት ላይ በጣም የሚያስደነግጥ በመቶ ሺዎች የሚቆጠር ገንዘቦች ወደ አንቺ መጥተዋል። እግዚአብሔር የገንዘብ ችግርን ከአንቺ ህይወት ላይ መጥተዋል። አሁን የሚቀጥለው ቀናት ለአንቺ በረከት ነው። ኢየሱስም ሆነልሽ። አሜን።